ሰላም ናችሁ? መዓዛ ነኝ ከባሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ቀለል ያለ እራት በሩዝና አሳኔ እንዴት አድርጌ oven ውስጥ አስገብቼ እንደምሰራ አሳያችኋለሁ። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe አድርጋችሁ ደወሏን ተጫኑ። አሁን ምን ምን እንደምጠቀም አሳያችኋለሁ። አሳ የምጠቀመው አሳ ይሄንን ነው። ይሄን አሳ ነው የምጠቀመው። ምንም አጥንት እና ቆዳ የሌለው ማለት ነው። Skinless boneless የሚለውን እሱን ነው የምጠቀመው። ይሄንን ከላስቲክ ውስጥ እያወጣሁ አውጥቼ በደንብ አድርጌ በሎሚ በምን አጥባለሁ ማለት ነው። ሌላ ሎሚ አዘጋጅቻለሁ። እዚህ ጋር ቃሪያ አዘጋጅቻለሁ። ትንሽ ከላዩ ላይ የተጠቀምኩባት ነጭ ሽንኩርትና ዝንጅብል አዘጋጅቻለሁ። ሽንኩርት አዘጋጅቻለሁ፣ ቀይ ሽንኩርት። ዘይቶች አሉኝ እዚህ ጋር እርድ አለኝ፣ ቅመም፣ ነጭ ሽንኩርት powder ኡ፣ ጨውና ቁንዶ በርበሬ፣ ትንሽ በርበሬ እና የበሰለ ሩዝ እዚህ ጋር አለኝ ማለት ነው። አሁን የምጀምረው አሳዬን ከዚህ ውስጥ አሳውን አውጥቼ አጥቤ በደንብ አጥቤ እመለሳለሁ ማለት ነው። እንደዚህ አድርጌ በደንብ አጥቤ ያለውኝ እንትን እንደሌለው አጥንት እንደሌለው የገዛችሁት አሳ በደንብ ማረጋገጥ ይፈልጋል። ከዛ ተለቅ ተለቅ አድርጌ እኔ እንደዚህ ተለቅ ተለቅ አድርጌ እንደዚህ ከትፋለሁ ማለት ነው። እንደዚህ ተለቅ ተለቅ አድርጌ ከትፋለሁ። እንደዚህ ከትፌው ጨርሼዋለሁኝ። ከእንደገና አጥቤዋለሁኝ። ከእንደገና ስላጠብኩት ስንከትፍ ምናልባት ትንሽ እንደዚህ በንጹህ paper towel ሳህኑም ላይ ስናንጠፈጥፍ የቀረ ካለ ደረቅ ደረቅ እናደርጋለን። አሁን ትንሽ የወይራ ዘይት ትንሽ ጨምራለሁ። እዚህ ጋር ያዘጋጀኋቸውን ቅመሞች እጨምራቸዋለሁ። ትንሽ ሎሚ ጨመርኩ። ከዛ ይሄንን በደንብ ቀላቅልና እዚህ ጋር ያቀረብኩት እንደዚህ እንቀላቅለዋለን። እዚህ ጋር ያቀረብኩት ይሄንን በዚህ ነው oven ውስጥ ነው የምጨምረው። እንዴት እንደምጨምረው አሳያችኋለሁ ማለት ነው። ብቻውን አልጨምረውም፣ ብቻውን አልጨምረውም። አሳውን እንደዚህ እያደረኩኝ እዚህ ጋር ቃሪያ አለኝ። አንድ ላሳያችሁና አንድ ሁለት እንደዚህ አደርጋለሁ። እዚህ ጋር ሽንኩርት አለኝ። በዚህ በኩልም ቢሆን እንደዚህ እናደርግና ሽንኩርትና ቃሪያውንም ሌላም ይጨምራል ካስፈለገ ግን እንደዚህ እያደረኩኝ oven ኤ ላይ እደረድራለሁ ማለት ነው። ሳይበዛ ትንሽ ዘይት አደርግበትና እንደዚህ እያደረኩኝ oven ኤ ላይ እደረድራለሁ ማለት ነው። ያው እንደዚህ አዘጋጅቼ ትሪ ላይ አድርጌያለሁኝ። Oven ውስጥ የማስገባው ትሪ ላይ ማለት ነው። የተረፈን እንደዚህ ቅመም ነገር ካለ እላዩ ላይ ፈሰስ እናደርገዋለን። አሁን ይሄንን oven ውስጥ በ350 አስገብቼ ምን ያህል ሰዓት ደግሞ እንደበሰለ ሲወጣ አሳያችኋለሁ፣ እነግራችኋለሁ ማለት ነው። አሁን ለአሳዬ ማባያ፣ ለአሳዬ ብቻውን ያ አይቀርብም አይደለ? እና ለሱ ሩዝ ልሰራ ነው የምጠቀመው። ነጭ ሽንኩርትና ዝንጅብል ድቅቅ አርጌ እዚህ ጋር አዘጋጅቻለሁ። ቀይ ሽንኩርት አዘጋጅቻለሁ። ቁንዶ በርበሬና ጨው አለኝ፣ ዘይት አለኝ፣ እርድ አለኝ። እና አሁን ትንሽ መጥበሻዬን ጋል አድርጊያታለሁ። የአትክልት ዘይቱን ነው የምጠቀመው። ነጭ ሽንኩርት፣ ዝንጅብልና ዘይቱን እንጨምራለን ማለት ነው። እና እኔ አሁን ዛሬ በነጭ ሽንኩርትና ዝንጅብሉ ብቻ፣ ነጭ ሽንኩርቱ ትንሽ ያንሳል ብዬ ካሰብኩኝ ቀምሼው powder ኡንም መጨመር ትንሽ እንችላለን። በእሱ ቃና ብቻ እና በእርዱ ብቻ ነው የምሰራው ማለት ነው። ሩዝ በተለያየ አይነት መስራት እንችላለን አይደል? ሩዝ እንዳይሰለቸን አንድ አይነት ሲሆን። አሁን ቀይ ሽንኩርቴን ስለምጨምር ትንሽ ዘይት ጨምርበታለሁ። ቀይ ሽንኩርት አለኝ እዚህ ጋር፣ ጠቅላላ አልጠቀመውም፣ ግን ሌላ አትክልት ምናምንም ስለማልጨምርበት ሶስ እንዲኖረው ሩዙ። ሽንኩርቴን ጥብስ አደርጋለሁ ማለት ነው። አሁን ሽንኩርቴ እንደዚህ በሰል እንዳለ እርድ ጨምራለሁ ማለት ነው። ትንሽ ሞቅ ያለ ውሃ ትንሽ ጨምርበታለሁ እንዲያዳርስልን፣ እንዳያርም። ብቻውን ስለሆነ ማረር የለበትም። አሁን ይችን ትክትክ አድርጌ እመለሳለሁ። አሁን ጨውና ቁንዶ በርበሬ፣ ጨውና ቁንዶ በርበሬ ጨመርኩ። እሳቴን ትንሽ ቀነስ አድርጌ ይሄን የቀቀልኩትን ሩዝ፣ ሩዛችን ቀድሞ የተቀቀለ መሆን አለበት። አለበዛ ሲጠበስ ቡክት ነው የሚልብን እና ከሶሳችንም ጋር እንዲመጣጠን እየጠበስን እያየን፣ ከበዛን አይጣፍጥም ማለት ነው። ሽንኩርቱም ከበዛ ጥሩ አይደለም ሶሱ። ትንሽ መጨመር እችላለሁ ብዙ ስለሆነ ሽንኩርቱ። አሁን ጨውና ቁንዶ በርበሬያችንን ቀምሰን ጨውና ቁንዶ በርበሬ ቀምሼ ጨርሰዋለሁኝ። አሁን አሳው ሲበስል ሲወጣ እንዴት እንደማቀርበው ደግሞ አሳያችኋለሁ ማለት ነው ከአሳው ጋር። እሺ፣ ይሄንን ይመስላል። ሩዜን እዚህ ጋር አዘጋጅቻለሁ። እዚህ ጋር የተፈጨ ድንች፣ ይሄ mashed potato የሚባለውን እኔ አዘጋጅቻለሁኝ።
ተመጣጣኝ እንዲሆን ለማድረግ ነው። ካርቦሃይድሬት እንዲኖረው። ይሄኛው ቫይታሚን ነው ያለው። እና አሳችንን በጎን እንደዚህ እናደርጋለን ማለት ነው። ከተቻለ salad ን በጎን ቢሰራ ያ ደግሞ በጣም የበለጠ ቆንጆ ያደርግልናል ማለት ነው። ይሄኛውን የተፈጨውን ድንች፣ mashed potato የሚባለውን ማለት ነው፣ እንዴት እንደሚሰራ ማወቅ የሚፈልግ ሰው ካለ comment አድርጉልኝና እሰራዋለሁ። የዛሬው ቪዲዮ ይሄንን ይመስል ነበረ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰላማችሁን ያብዛ እያልኩኝ ቻው፣ bye bye።